ሰላም ዩናይትዳውያን፣ እንደምን ቆያችሁ? እንደተለመደው እንግዲህ ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ አዳዲስ የወጡ መረጃዎችን እንደተለመደው የምናጋራችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል እንግዲህ ስለ ማንቸስተር ዩናይትድ ወቅታዊ አዳዲስ መረጃዎችን እንዲሁም የጨዋታ ዳሰሳዎችን የምናደርግበት ቻናላችን ስለሆነ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም እንግዲህ ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እንጠይቃለን። እንግዲህ በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች እንለፍ። ማንቸስተር ዩናይትዶች በቪክተር ኦሲሜን ላይ ፍላጎት እንዳላቸው ቢያረጋግጡም ሁለት ጉዳዮች ግን ስምምነቱን ሊያወሳስቡት ይችላሉ ተብሏል። ቪክተር ኦሲመን ከማንቸስተር ዩናይትድ ጋር ያለው ግንኙነት ግልጽ ነው። ቲምቶክ እንደዘገበው ማንቸስተር ዩናይትድ ቪክተር ኦሲማንን ለማስፈረም ፍላጎት እንዳለው ገልጿል። ምንም እንኳን የቻምፒዮንስ ሊግ ፍላጎቱና የደሞዝ ጥያቄው ማንኛውንም ስምምነት ለመጨረስ ከባድ ቢያደርገውም ዩናይትድ አሁንም ፍላጎቱን አላነሳም። ማንቸስተር ዩናይትድ አሁን ላይ በአስቸጋሪ ሁኔታ ውስጥ እያለፈ ይገኛል። ክለቡ በሜዳም ሆነ ከሜዳ ውጭ ነገሮች ከባድ ሆነው እየቀረቡበት ነው። ይሁን እንጂ ሰር ጂም ራትክሊፍ ነገሮችን ለመለወጥ ትልቅ ለውጥን እያስበው እየሰሩ ነው። ኦስሜን በቀጣይ ክረምት ከናፖሊ በቋሚ ዝውውር መልቀቅ እንደሚፈልግ ግልጽ ሲሆን በክረምቱ በሌላ ክለብ ማሊያ ልንመለከተው እንችላለን። ቸልሲዎች የተጫዋቹ ትልቅ ደጋፊዎች ናቸው፣ ነገር ግን ምንም አይነት ስምምነት የላቸውም። አጥቂው በኔፕልስ ለመቆየት ፈቃደኛ ባለመሆኑ ቀጣይ ክረምት ትልቅ የዝውውር ርዕስ ይሆናል ተብሏል። ብዙዎች እርሱን ከዓለማችን ትላልቅ ግብ አስቆጣሪዎች ተርታ ሲጠብቁት የነበረ ሲሆን በአስገራሚ ዝውውር ወደ ቱርኩ ሱፐር ሊግ በክረምቱ አምርቷል። ይሁን እንጂ ተጫዋቹ በዚህ ክረምት የዝውውር መስኮት ትልቅ እንቅስቃሴ ለማድረግ ተስፋን አድርጓል። ቲምቶክ ዩናይትዶች የእርሱን ሁኔታ እየተከታተሉና በዚህ ክረምት ሊያመጡት እንደሚችሉም አረጋግጧል። አሁን ላይ በኦልትራፎርድ ያለው ሁኔታ ተጫዋች ለመግዛት መጀመሪያ አንዳንድ ኮከባቸውን መሸጥ እንዳለባቸው እየተገለጸ ይገኛል። የ26 ዓመቱ ተጫዋች በከፍተኛ ደረጃና በሻምፒዮንስ ሊግ መጫወት ስለሚፈልግ የዝውውር ሂደቱን ለማሳመን ከባድ ይሆናል። ከዛ በተጨማሪም የኦስመን የደሞዝ ጥያቄ ሌላኛው ችግር ሊሆን ይችላል። ደሞዙ በጣም ከፍተኛ ሲሆን በሳምንት 200 ሺህ ፓውንድ አካባቢ ይፈልጋል። ወደ ቼልሲ ያልተዘዋወረበት ቁልፍ ምክንያትም ይህ ነበር። ራትክሊፍ እና አዲሱ ቦርድ በዩናይትድ ያለውን የደሞዝ ክፍያ ለመቀነስ ጠንክረው እየሰሩ ሲሆን ለተወሰኑ ተጫዋቾች ብቻም ከፍተኛ ደሞዝ እንደሚከፍሉም ተገልጿል። ናይጄሪያዊ ታዲያ ምናልባትም ያንን ደሞዝ ካላገኘ ላይመጣ ይችላል። ክለቡ ከቅርብ ዓመታት ወዲህ እየታየ ያለውን ደካማ ምልመላ ለማቆም ቆርጦ የተነሳ ይመስላል። ክለቡ ታዲያ አዲሱን አሰልጣኝ ሩበን አሞሪምን መርዳት ስለሚፈልጉ ይህ ክረምት ለክለቡ ትልቅ የዝውውር መስኮት ይሆናል ተብሏል። የቱርኩ ጋዜጠኛ ያጊስ ሳቡንጎግሉ ሰኞ ማለዳ ላይ ዩናይትድ ለኦሲመን የቃል ውል አቅርቦ እንደላከና በዚህ ክረምት 62.4 ሚሊዮን መልቀቂያውን ለመክፈል ፈቃደኛ መሆናቸውን ዘግቧል። የስፔኑ ኃያል ክለብ ሪያል ማድሪድ አማካኙን ለሽያጭ ማቅረቡን ተዘግቧል። ማንቸስተር ዩናይትዶች ኤድዋርዶ ካማቪንጋን ለማስፈረም ባደረጉት ጥረት ትልቅ መበረታቻ አግኝተዋል። በስፔን የወጣው ዘገባ ሪያል ማድሪድ በክረምቱ የዝውውር መስኮት አማካኙን ለመሸጥ ክፍት መሆኑን ዘግቧል። ካማቪንጋ በአውሮፓ ካሉ ምርጥ ወጣት አማካኞች አንዱ ሲሆን በ2021 ወደ ስፔን ኃያል ክለብ ካቀና በኋላ ለማድሪድ እጅግ በጣም ጥሩ እንቅስቃሴን በማድረግ ላይ ይገኛል። የቀድሞ የሬንስ ወጣት በሳንቲያጎ ቤርናባው ባሳለፈው ቆይታ ለሁለት ጊዜያት ላሊጋንና ሻምፒዮንስ ሊግን ማሸነፍ ችሏል። ባለግራ እግሩ አማካኝ ባለፈው የውድድር ዘመን 47 ጨዋታዎችን አድርጎ 3 ለጎል የሚሆኑ ኳሶችን አቀብሎ ነበር። ካማቪንጋ በተወሰኑ አጋጣሚዎችም በግራ ተከላካይነት በመጫወት ሁለገብነቱን አሳይቷል። የ2022 የዓለም ዋንጫ ከፈረንሳይ ጋር በሁለተኛነት ያጠናቀቀው ወጣቱ በዚህ ወቅት በካርሎ አንቸሎቲ ስር ቋሚ ተጫዋች ሆኖ ለመጫወት አስቸጋሪ ሆኖ አግኝቶታል። የ2 ዓመቱ ተጫዋች በዚህ ዓመት ለማድሪድ 19 ጨዋታዎችን ማድረግ ችሏል። ወጣቱ ታዲያ በእነዚህ ጨዋታዎች አንድ ጎል አስቆጥሮ ሁለት ለጎል የሚሆኑ ኳሶችንም አቀብሏል። በዚህ የውድድር ዘመን የካማቪንጋ የጨዋታ ጊዜ የተገደበበት ትልቅ ምክንያት ጉዳቶቹ ናቸው። አማካኙ ከ August 2024 ጀምሮ የጉልበት፣ የጡንቻና የ hamstring ጉዳት አጋጥሞታል። ፊቻጄስ እንደዘገበው ካማቪንጋ በዚህ የውድድር ዓመት በሜዳ ላይ በነበረበት ወቅት ያሳየው ብቃት በማድሪድ ውስጥ ጥርጣሬን እንደፈጠረና አማካኙ በክረምቱ የዝውውር መስኮት ሊለቅ ይችላል ሲል ዘግቧል። የማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬዝ ለካማቪንጋ አሳማኝ ጥያቄ ከመጣ እርሱን መሸጥ ይፈልጋሉ። ፊቻጄስ እንደዘገበው ማንቸስተር ዩናይትድ የግራ እግሩ ተጫዋች ላይ ትልቅ ፍላጎት እንዳሳየ ገልጿል። ዩናይትዶች በመሃል ሜዳቸው ላይ ጥራት ለመጨመር ይፈልጋሉ። እናም ካማቪንጋ በእቅዳቸው ውስጥ ሙሉ ለሙሉ እንደሚስማማ ያምናሉ።
ማንቸስተር ዩናይትድ በካማቪንጋ ላይ ያለው ፍላጎት አስደንጋጭ አይደለም። ወደ ማድሪድ ከመሄዱ በፊት በወቅቱ ከማድሪድ በላይ ዝውውሩ ላይ የሰሩ ዩናይትዶች ነበሩ። በኖቬምበር ወር ሌላ የስፔን የዜና አውታር ማንቸስተር ዩናይትድ ፈረንሳዊውን ለማዘዋወር ግንኙነት ማድረጉን ተናግሮ ነበር። ካማቪንጋ በማንቸስተር ዩናይትድ ፍላጎት ውስጥ ነበር፣ ነገር ግን በወቅቱ ሳንቲያጎ ቤርናቦውን ለመልቀቅ አላሰበም ነበር። ይሁን እንጂ በዚህ ክረምት አዲስ ነገር ሊፈጠር ይችላል ተብሏል። አርሰናል እና ማንቸስተር ዩናይትድ አጥቂውን ለማስፈረም ተስፋ ማግኘታቸው ተገለጸ። አርሰናል እና ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አዲስ አጥቂ ለማስፈረም ይፈልጋሉ። ሁለቱም ቡድኖች ባለፉት ጥቂት ወራት ከበርካታ አጥቂዎች ጋር ሲያያዙ ቆይተዋል። ሚኬል አርቴታ በጥር የዝውውር መስኮት የአስቶን ቪላውን አጥቂ ኦሊ ዋትኪንስን ለማዘዋወር ጥረት ቢያደርግም ቪላ እንግሊዛዊውን ለመሸጥ የቀረበለትን ጥያቄ ውድቅ አድርጓል። በተመሳሳይ የሩበን አሞሪም ማንቸስተር ዩናይትድ ራስመስ ሆይሉንድ እና ጆሹዋ ዝርኪዚን መጠቀም ከጥቅሙ ጉዳቱ ስላመዘነ ሌላ አጥቂ ለማግኘት ይፈልጋሉ። ሁለቱ ክለቦች ታዲያ ከዚህ ቀደም ስማቸው ሲገናኝ ከነበሩት ተጫዋቾች መካከል አንዱ በክረምቱ የዝውውር መስኮት ወደ አንዳቸው ሊዘዋወር ይችላል ተብሏል። በቅርቡ ለክለቡ አዲስ ኮንትራት የተፈራረመው የወልቭሱ አጥቂ ማቲያስ ኩና በክረምቱ ክለቡን እንደሚለቅ ተናግሯል። የቀድሞ የማንቸስተር ዩናይትድ ስካውት ሚክ ብራውን በቅርቡ በክለቡ አዲስ ውል ቢፈራረምም ኩና በውድድር ዘመኑ መጨረሻ ላይ ሊወጣ እንደሚችል ተናግሮ ነበር። ብራውን ለፉትቦል ኢንሳይደር ሲናገር አዲስ ውል መፈረሙ ለቡድኑ ጥቅሙን አስገኝቷል። ወልቭሶች አሁን በመልቀቂያ አንቀጽ ጥቅም አግኝተዋል፣ ምክንያቱም አሁን እርሱን ከገበያ ዋጋ በታች ለመሸጥ እንደማይገደዱ እርግጠኛ መሆን ይችላሉ። ነገር ግን ያ ማለት በወልቭስ ውስጥ ለረጅም ጊዜ ይቆያል ማለት አይደለም። ከዚህ አንቀጽ ጋር የሚጣጣሙ የትኞቹ ቡድኖች ይወስዱታል የሚለው ጥያቄ ነው ወሳኙ፣ ምክንያቱም እርሱ አሁንም ሊለቅ ይችላል ብዬ አስባለሁ ሲል ተናግሮ ነበር። በቀጣይ ክረምት አርሰናልና ማንቸስተር ዩናይትድ ለማቲያስ ኩና ሊፋለሙ ይችላሉ። ኩና ወልቭስን ለመልቀቅ ከወሰነ በኋላ ገዢዎች ብዙ ናቸው። ብራዚላዊው አጥቂ በዚህ የውድድር ዘመን አስደናቂ እንቅስቃሴ ያሳየ ሲሆን በሳምንቱ መጨረሻ በአንፊልድ ሊቨርፑል ላይ ያስቆጠረው ጎል ብቃቱን መስክሯል። ኩና በዚህ season በ24 ጨዋታዎች 12 የፕሪሚየር ሊግ ጎሎችን ማስቆጠር ችሏል። በተለያዩ ቦታዎች የመጫወት ብቃቱና ጎል የማስቆጠር ልዩ አቅሙ በክረምቱ ወደ ትላልቅ የፕሪሚየር ሊግ ቡድን እንዲያመራ ያስችለዋል። ከዛ በተጨማሪም መድፈኞቹ ቤንጃሚን ሼሽኮን ሲፈልጉ ክለባችን ማንቸስተር ዩናይትድ ደግሞ ቪክተር ጊዮከረሽን ማስፈረም ይፈልጋል። የእርሱን ቡድን አልወደድኩትም፣ እናም ሲሻሻል ማየት በጣም ከባድ ነው ሲል ማይክ ኦውን ስለ ሩበን አሞሪም ያለውን ስሜት ገልጿል። ማይክ ኦውን ማንቸስተር ዩናይትድ በሩበን አሞሪም ስር በጥሩ ሁኔታ እንዳልተዋቀረ በድፍረት ተናግሯል። ዩናይትዶች እየተሻሻሉ እንዳልሆኑና አሰልጣኙ ያለውን ተጫዋች በአግባቡ መጠቀም እንዳልቻለ ያምናል። ኦውን ከእሁድ ምሽቱ ሽንፈት በኋላ አሞሪምን ክፉኛ ተችቶታል። ከጨዋታው መጠናቀቅ በኋላ ኦውን ለስትሪት ኒውስ እንዲህ ሲል ተናግሯል። ይህ ጨዋታ ጥራት የሌለው ጨዋታ ነበር። ሁለት አማካኝ ቡድኖች ነበሩ፣ ነገር ግን ለስፐርስ ትልቅ ውጤት ነው። ማንቸስተር ዩናይትድ ምንም እየተሻሻለ አይደለም፣ እናም ምንም አይነት ቡድን አይመስሉም። አሰልጣኙን ወድጄዋለሁ፣ የሚናገረውንና ባህሪውን ወድጄለታለሁ፣ ነገር ግን ቡድኑን አልወደድኩትም። ዩናይትድ ከዚህ በኋላ የተሻለ ሆኖ ለማየት በጣም ከባድ ነው ብሏል። አሰልጣኝ ሩበን አሞሪም በበኩሉ ስለ ማንቸስተር ዩናይትድ ስራ አልተጨነቀም። ሩበን አሞሪም በሊጉ ሌላ ሽንፈትን ተከትሎ በማንቸስተር ዩናይትድ ሊባረር ይችላል የሚለው ስጋት እንዳላሳሰበው ተናግሯል። አሰልጣኙ አክሎም የደጋፊዎችን ብስጭት እንደተረዳው፣ ነገር ግን ነገሮችን ወደ ሌላ አቅጣጫ እንደሚቀይር ገልጿል። አሰልጣኙ በኤስፒኤን በኩል ይህንን ብሏል። አልጨነቅም፣ ደጋፊዎቻችንን ተረድቻለሁ። ሚዲያዎች ስለዚህ ጉዳይ ምን እንደሚያስቡ አውቃለሁ። መሸነፍን እጠላለሁ። ያ ስሜት በጣም የከፋ ነው። የቀረውን ግን እኔ አላሰብኩም። እዚህ የመጣሁት ተጫዋቾቼን ለመርዳት ነው። ሁኔታዬን ተረድቻለሁ። በስራዬ ላይ እርግጠኛ ነኝ። እናም ጨዋታዎችን ማሸነፍን እፈልጋለሁ። በደረጃ ሰንጠረዡ ላይ ያለንበት ቦታ ጥሩ ስላልሆነ እጨነቃለሁ ብሏል። ብራዚላዊው አንቶኒ በላሊጋ ከሪያል ቤቲስ ጋር ጥሩ ነገር እያሳየ ሲሆን ወኪሉ የተጫዋቹ ወደ ማንቸስተር ዩናይትድ መመለስ ላይ ያለውን ሁኔታ ተናግሯል። የማንቸስተር ዩናይትድ ንብረት የሆነውና በውሰት በስፔን እየተጫወተ የሚገኘው የአንቶኒ ወኪል ብራዚላዊው ህልሙን በሪያል ቤቲስ ከጀመረ በኋላ ወደ ክለቡ ሊመለስ በሚችልበት ሁኔታ ላይ አስተያየቱን ሰጥቷል። የመስመር አጥቂ ወደ አንዳሉሺያ ቡድን ከተቀላቀለ በኋላ አቋሙን በአዲስ መልክ በማግኘቱ 3 ጎሎችን በመጀመሪያው 4 ጨዋታዎች ማስቆጠር ችሏል። የአንቶኒ ወኪል ጁኒየር ፔድሮስ በጊቭሚ ስፖርት በኩል ሲናገር የመስመር አጥቂው በስፔን የወደፊት የረጅም ጊዜ እቅድ እንደሌለው ገልጿል። ወኪሉ ሲናገር እግር ኳስ በጣም ተለዋዋጭ ነው ብዬ አምናለሁ።
ምንም የሚደረጉ የረጅም ጊዜ እቅዶች የሉም። አሁንም ከማንቸስተር ዩናይትድ ጋር ጥቂት ተጨማሪ ምዕራፎች ሊኖሩም ላይኖሩም ይችላሉ። ይህ በቅርብ ጊዜ ውስጥ በክለቡና በእርሱ ውሳኔዎች ላይ በተካተቱ ብዙ ነገሮች ላይ የተመሰረተ ይሆናል። እርግጥ ነው በኮንትራት ውስጥ ምንም የግዢ አማራጭ የለም። ስለዚህ አንቶኒ ከ July ጀምሮ የማንቸስተር ዩናይትድ ተጫዋች ይሆናል። አንቶኒ አሞሪምን በጣም ያከብራል፣ ነገር ግን በጥር ወር በክለቡ የነበረው ጊዜ ጥሩ እንዳልሆነ ተረድተናል። ስለዚህ ማንቸስተር ዩናይትድም ተጫዋቹን በውሰት መልቀቁ አንቶኒ ጥሩ ቅርጹን ለማግኘት የተሻለ መንገድ እንደሆነ ተረድቻለሁ። አንቶኒን የሳውዲና የፕሪሚየር ሊግ ክለቦች ይፈልጉት ነበር፣ ነገር ግን ሪያል ቤቲስ ምርጡ መፍትሄ ነበር። እርሱ አሁን በጣም እየተደሰተ ነው በማለት ተናግሯል። በ2022 ለእንግሊዙ ክለብ በ95 ሚሊዮን ዩሮ ከፈረመ በኋላ አንቶኒ ለማንቸስተር ዩናይትድ መጥፎ ግዢ ሆኗል። በ96 ጨዋታዎች 12 ጎሎችን አስቆጥሮ 5 ለጎል የሚሆኑ ኳሶችን ብቻ አመቻችቶ ማቀበል ችሏል። አንቶኒ ከማንቸስተር ዩናይትድ ከወጣ በኋላ በሪያል ቤቲስ አስደናቂ ብቃቱን ማሳየቱን ቀጥሏል። ፋብሪዚዮ ሮማኖ የማንቸስተር ዩናይትድ የዝውውር መረጃ ደጋፊዎችን ያስደስታቸዋል፣ በዚህም ዋስትና መስጠት እችላለሁ ሲል ተናግሯል። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ሰፊ የቡድን ማሻሻያ ለማድረግ በዝግጅት ላይ ናቸው ሲል የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ተናግሯል። ክለቡ አስከፊ የውድድር ዘመን እያሳለፉ ቢሆንም ስራ የበዛበት ክረምት እንደሚኖረው ፋብሪዚዮ ገልጿል። በ Financial Fair Play እገዳዎች ምክንያት የዩናይትድ ወጪ በጥር ወር ሲገደብ ነበር። ለዛም ነው አንድ ተጫዋች ብቻ አስፈርመው ወሩ የተጠናቀቀው። ይሁን እንጂ ሮማኖ በክረምቱ የዝውውር መስኮት ላይ ቡድኑን እንደገና ለመገንባት እየተዘጋጁ እንደሆነ አረጋግጧል። ሮማኖ በዩቲዩብ ቻናሉ ላይ ሲናገር እንዲህ ብሏል። በ Financial Fair Play ምክንያት በጥር ወር ገንዘብ አላወጡም ነበር። ስለሆነም በክረምቱ ብዙ ነገሮችን ለማድረግ ዝግጁ ናቸው። በርካታ ቦታዎችን በክረምቱ ያጠናክራሉ። በተጨማሪም ብዙ ተጫዋቾች እንደሚለቁ ይጠበቃል። በአጠቃላይ ማንቸስተር ዩናይትዶች በተጫዋቾች ረገድ ብዙ ይሰራሉ። ስራ የሚበዛበት ክረምት ያሳልፉ ይሆናል በማለት ተናግሯል። ማንቸስተር ዩናይትዶች በጥር ወር አንቶኒን ጨምሮ በርካታ ተጫዋቾችን አሰናብተው ነበር። ብራዚላዊ በቋሚ ኮንትራት ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ሲሆን እርሱን ለማስፈረም ፍላጎት ካላቸው ክለቦች መካከል ባየር ሙኒክ ይገኝበታል። ከሩበን አሞሪም ጋር አለመግባባት የፈጠረው ማርከስ ራሽፎርድ ለአስቶን ቪላ በውሰት ሲሰጥ በክለቡ ባለው የረጅም ጊዜ ቆይታውም እርግጠኛ ስላልሆነ በክረምት የመልቀቅ ዕድል አለው። ጄደን ሳንቾ፣ ክርስቲያን ኤሪክሰን፣ ካዝሜሮ፣ ቪክተር ሊንድሎፍ እና ጆኒ ኢቫንስ እንዲሁም በክረምቱ ክለቡን በቋሚነት እንደሚለቁ የሚጠበቅ ሲሆን ይህም የክለቡን የደሞዝ ክፍያ በከፍተኛ ሁኔታ በመቀነስ በዝውውር ገበያው ላይ የበለጠ ተለዋዋጭነት እንዲኖራቸው ያደርጋል። ዲሚትሪ በርባቶቭ በሩበን አሞሪም ስር ሲጫወቱ የጠፉትን ሁለት የማንቸስተር ዩናይትድ ተጫዋቾች ተናግሯል። ራስመስ ሆይሉንድ እና ጆሹዋ ዚርክዚ በሩበን አሞሪም ስር እየታገሉ ይገኛል። የቀድሞ የማንቸስተር ዩናይትድ አጥቂ ዲሚትሪ ቤርባቶቭ ታዲያ በሩበን አሞሪም ስርዓት ውስጥ በመጫወት ሁለቱ ተጫዋቾች የጠፉ ሲሆን ሙሉ ጉልበታቸውንም እያባከኑ ነው ሲል የቀድሞ ክለቡን አስጠንቅቋል። አሞሪም በስፐርስ ጨዋታ ዋዜማ ላይ በበርካታ ጉዳቶች ተቸግሮ ነበር። ከእነዚህም መካከል ትልቁ የጉዳት ዜና አማድ ዲያሎ ነበር። ፖርቹጋላዊ አሰልጣኝ በሰሜን ለንደን በነበረው ጨዋታ ፊት መስመሩን በአሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ እና ጆሹዋ ዚርክዚ እንዲመሩት ከማድረግ ውጪ ሌላ አማራጭ አልነበረውም። በ2005 ሶስቱ ተጫዋቾች በአጠቃላይ ያስቆጠሩት ግብ አንድ ጎል ብቻ ነበር። ዚርክዚ ጨዋታውን ከሆይሉንድ ጀርባ ካሉት ሁለት 10 ቁጥር ሚናዎች በአንዱ ሆኖ ጀምሮ ነበር። ነገር ግን ቤርባቶቭ የኔዘርላንዳዊ በጣም በጥልቀት በመውረድ መጫወት አላስደሰተውም። ቤርባቶቭ በተጨማሪም ሆይሉንድ በአሞሪም 3-4-3 formation ውስጥ ጥቅም ላይ እየዋለ እንዳልሆነ የሚሰማውን አስተያየት ሰጥቷል። ቡልጋሪያዊ የቀድሞ የክለባችን ተጫዋች ለፕሪሚየር ሊግ ፕሮዳክሽን ሲናገር በዚህ ስርዓት ውስጥ እንዴት እንደሚጫወቱ እየተመለከትን ነው። ለአሰልጣኙ የሚችሉትን ሁሉ እየሰጡ እንዳልሆኑ ማየት ችለናል። ምክንያቱም ስርዓቱ ለተጫዋቾቹ ጥሩ ስላልሆነ ወይም ተጫዋቾቹ ከቦታቸው ውጪ ስለሚጫወቱ ነው። ሆይሉንድ ቦታውን ለመሸፈን ሲል ሁሉንም ጉልበቱን እያባከነ ነው። ምክንያቱም ወደ መሃል ሜዳው መጥቶ እየተጫወተና ከፊት መስመሩ በጣም እየራቀ ነው። ኳሶችን ለመቀበል በተደጋጋሚ ቦታ ለቀህ ስትወጣ ጉልበትህን ትጨርሳለህ። ለዛም ነው ከሆይሉንድ የሚፈለገው እየተገኘ ያልሆነው በማለት ተናግሯል። የክለባችን አማካኝ ካዝሜሮ ማንቸስተር ዩናይትድን አከብራለሁ እናም በጣም አመስጋኝ ነኝ በማለት በኦልትራፎርድ ስላለው የወደፊት ሕይወቱ ወቅታዊ መረጃን ገልጿል። የማንቸስተር ዩናይትዱ አማካኝ ካዝሜሮ እስከ 2026 የሚያቆይ ቀሪ ኮንትራት ያለው ሲሆን በክለቡ መቆየት እንደሚፈልግ ተናግሯል። ብራዚላዊ international በሩበን አሞሪም ስር የጨዋታ ጊዜውን ቢቀንስም የመልቀቅ እቅድ የለውም። አማካኙ በማንቸስተር ዩናይትድ ደስተኛ መሆኑንና ቤተሰቦቹም በከተማዋ በጥሩ ሁኔታ ውስጥ መኖር እንደቻሉ ተናግሯል። ካዝሜሮ አክሎም በጥሩ ሁኔታ እየተላመደ እንግሊዘኛ መማሩንም ገልጿል። ማንቸስተር ዩናይትድን አከብራለሁ እናም በጣም አመስጋኝ ነኝ።
ኮንትራቴ ላይ አንድ ዓመት ተኩል ይቀረኛል። እናም በማንቸስተር ቆይቼ መጨረስ እፈልጋለሁ። ማንቸስተር ውስጥ መቆየት እፈልጋለሁ። እዚህ በጣም ተመችቶኛል። ቤተሰቤም እንዲሁ ተመችቷቸዋል። አሁን እንግሊዘኛ እንናገራለን። ስለዚህ እዚህ መቆየታችንን እንወደዋለን ብሏል። ካዝሜሮ በሪያል ማድሪድ እና በማንቸስተር ዩናይትድ መካከል ስላለው ልዩነት ሲጠየቅ ይህንን ተናግሯል። ሪያል ማድሪድ በታሪክ ውስጥ የተመሰረተ በጣም ጠንካራ የአሸናፊነት ስነልቦና አለው። በዓሉ ታላቅነትንና ምርጥ መሆንን የተመለከተ ነው። ማንቸስተር ዩናይትድም ትልቅ ታሪክና አስደናቂ ደጋፊዎች አሉት። ነገር ግን ሪያል ማድሪድ ያለማቋረጥ የቻምፒዮንስ ሊግ ዋንጫዎችን ለማሸነፍ የተሰራ ነው ብሏል። ካዝሜሮ አክሎም በዩናይትድ ውስጥ የማይካድ ሀቅ አለ። እርሱም ቡድኑ በዓለም ላይ ከሁሉም ክለብ በላይ ተወዳጅ ነው። ነገር ግን ወደዛ የአውሮፓ የበላይነት ደረጃ ለመመለስ ትንሽ ተጨማሪ ጊዜ ይወስዳል። ወደዛ ከፍታ ለመድረስ ማደግ አለብን ሲል ተናግሯል። ካዝሜሮ በጥር የዝውውር መስኮት ወደ ብራዚል እና ቱርክ ከመዘዋወር ጋር ተያይዞ ነበር። ነገር ግን በኦልትራፎርድ ቆይቷል። አሁን ላይ በኮቢ ሜይኑ እና በቶቢ ኮሊየር ላይ ጉዳት ከደረሰ በኋላ የጨዋታ ጊዜ ያገኛል ተብሎም ይጠበቃል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እንጠይቃለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰላም ሁኑ።